ደግሞ በዚህ ይዋሻል። ድሮስ የምትመኘው ስለምንድን ነው? ይሄንን
የስራ ባህሪ ነው። አማማ ደግሞ ምንድን ነው? ስራ እኮ ነው። ካሜራ ላይ ነበር። ለማንኛውም
ኧረ የራስሽ ጉዳይ። ደግሞ እንደዚህ ይባላል? እንደዚህ አይባልም። ሆነም ቀረ።
ታዲያ ምን ችግር? አንቺ ግን ይሁን በቃ ካልተስማማሽ ለዛ መቶኛል ምናምን ስልሽ የራስሽ ጉዳይ አይባልም። በቃ እንደተመቸሽ ኑሪ። እንዴ ቴክኖሎጂ እኮ ተስፋፍቷል። ምን ሆነሽ ነው?
ኧረ እባክሽ እባክሽ እንደዚህ አይባልም።
እናንተ ከወለዳችሁት ጋር ግዴታ መኖር አለብን ማለት ነው?
አዎ ልጆች እኛ ልጆቻችንን በቃ ለልጆቻችን ስንል መኖር አለብን።
ካልተስማማሽ ኧረ በለው። እሺ ለማንኛውም ውድ ተመልካቾች ሰላም እንዴት ናችሁ? ውድ ተመልካቾቼ ደህና ናችሁ ወይ? ዛሬ ደግሞ በእናቴ ቤት ነው የምገኘው። እናቴን እንግዲህ prank ላደርጋት ነው። ለማንኛውም ለእናንተ ልንገራችሁ፣ አሁን የለችም ከቤት ጎረቤት ሄዳ ነው መሰለኝ። ስመጣ እንግዲህ በሚገርም ሁኔታ prank ላደርጋት ነው። እንግዲህ አብራችሁን ቆዩ። እምላት እንግዲህ እኔ ከሌላ ሰው አርግዣለሁ፣ ባሌን አልፈልገውም። እኔ የማገባው የሆዴ ውስጥ ያለውን አባት ነው። ስለዚህ እኔን አልፈልገውም እና ላማክርሽ ነው፣ ምን ትይኛለሽ እላታለሁ ማለት ነው። እናቴ ምን እንደምትል አብረን እናያለን። እውነት ትቆጣኛለች ወይስ ደግሞ አይ በቃ እንደተመቸሽ ትለኛለች። እሱን እንግዲህ አላቅም፣ ግን አብረን እናያለን ማለት ነው። እናንተም ከተመቻችሁ like፣ share፣ subscribe አድርጉበት። ይመቻችሁ። ካሜራውን እንግዲህ የሆነ ቦታ ላይ ያስቀምጠውና እሷ ስትመጣ ቀጥ ብላ እዚህ ጋር እንድትቀመጥ አደርጋታለሁ ማለት ነው። እንግዲህ አብራችሁን ቆዩ። እስከምትመጣ አብረን እንቆያለን ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ግን እያየኋት ነው። ድማ ደርሳለች፣ እየመጣች ነው። ከአንድ ሁለት ደቂቃ በኋላ ወይ ከአንድ ደቂቃ በኋላ ትደርሳለች ማለት ነው። እንግዲህ ዛሬ ላያት ነው ማለት ነው። ምን አይነት ስሜት እንደሚሰማትም አብረን እናያለን። እንግዲህ አብረን እንከታተላታለን እስከሚመጣ ድረስ። እዛ ድረስ ካሜራውን እንግዲህ እያዘጋጀ ነው። አሁን ያው እየደረሰች ነው። ካሜራውን እንግዲህ ልናዘጋጀው ነው። እዚህ ጋር ሶፋው ላይ አንደኛው ሶፋ ላይ ነው የማስቀምጠው ማለት ነው። እየደረሰች ነው። ካሜራ ላይ መሆን አለበት። እሺ ልታይ አልታይ አላውቅም፣ ግን የምታይ ይመስለኛል። ምክንያቱም ቅድም check አድርጌዋለሁ ማለት ነው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ
አላችሁ ልጆቼ እንዴት አረፈዳችሁ?
አለን። እንዴት ነሽ?
አለ ሰላም ነው።
ነይ እዚህ ጋር ደርሰሽ መጣሽ።
አዎ ልጅ መጣ ቤተክርስቲያን
እኔ እኮ ስነሳ የለሽም ቤት።
ሄጄ ነበረ ቤተክርስቲያን። ምን ሆንሽ?
እንጃ እንዴት ነሽ? የሆነ ነገር ላማክርሽ ነበር ማማ።
ምን ታማክረኛለሽ?
ምን እንደምልሽ አላውቅም።
እንዴ ሰላም አይደል? ምን ነው ሰላም አይደለሽ?
ደህና ነኝ። እኔ የሚጣ አባት ምንም አልተስማማኝም።
ምን ነው ምን ሆነና ምን ሆኖ የማይስማማ?
እንጃ እንደ በፊቱ አይደለም ጸባዩ እና
ኧረ እሱ ደህና ሰው ነው። ልጁን የሚወድ አንቺን አክብሮ ነው የሚይዘው።
እንጃ እኔ አልፈልገውም። እኔ ከዚህ በኋላ እኔ ከእሱ ጋር መኖርም አልፈልግም።
ለምን ምን አደረገሽ?
በቃ እኔ አልፈልግማ። እንዴ እኔ ተሰቃይቼ መኖር አለብኝ እንዴ? እኔ በነፃነት ነው መኖር የምፈልገው።
መጠጣ አይጠጣ ወይንስ አምሽቶ ልደብድብሽ ላሰቃይሽ አይልሽ ምን አደረግሽና ነው? እሱ የመጀመሪያ ባልሽ የመጀመሪያ ግድሽ ነው የሚሻለው እንጂ
እኔ አልፈልግም። እኔ ሌላ ሰው ነው የማገባው።
አይሆንም። ልጅቷም ታባት ብታድግ ነው ቆንጆ ደስ የሚለው።
ለምን
አይ ሁለተኛ በእንጀራ አባት መሰቃየትም የለባትም። ልጅቷም ታባትና ታናት መኖር ነው የምትፈልገው እና ስለዚህ አይቻልም። ተሱ ተስማምተሽ ተሱ ተቻችላችሁ መኖር ነው የሚሻለው።
እኔ አልፈልግም አልኩሽ። እንግዲህ በቃ ሰማንያዬን መቅደድ ነው የምፈልገው። እንዴ እኔ አልፈልገውም። በቃ እኔ ከዚህ በኋላ ከሱ አልፈልግም። ከፈለገ ልጁን ይውሰደው ይውሰዳት። እኔ አልፈልግም።
ለምንድን ነው እንደዚህ የሚሆነው?
እኔ አልፈልግም። እንዴ ከዚህ በኋላ እኔ ከሱ ጋር መኖር አልፈልግም።
ለምን እንግዲህ አንቺ ልጅ እኔ ተናግሬያለሁ።
እንዴ
ተሱ ድሮ ነው ከሱ ወልደሻል። በቃ እሱ ነው ይዘሽ መኖር አለብሽ እንጂ ኑሮሽን መምራት አለብሽ እንጂ ሁለተኛ ደግሞ እንደገና
እኔ ለዛውም እኔ ሌላ ሰው ልልክብሽ ነበር። ያው እኔው እንደነገርኩሽ እኔው ልጨርሰው ብዬ ነው እንጂ እኔ አልፈልግም።
አይቻልም። እሱ ነው ይዘሽ ትዳርሽን ምሪ።
እኔ
እኔ ትናንትና እኮ ደብድቦኛል። ይኸው እኮ በጥፊ መቶኛል እዚህ ጋር።
ታዲያ አፍሽን እያቆምሽ ይሆናል ታዲያ።
እና ለምን ይመታኛል እንዴ? አልፈልግም። እኔ ተመትቼ ደግሞ ልኖር እንዴ?
የሚልሽን መስማት አንቺም የምትይውን እሱ መስማት አለበት እንጂ እና ትዳራችሁን ይዛችሁ ልጃችሁን እያስተማራችሁ ደህና ደረጃ ላይ ማድረስ አለበት።
እኔ አልፈልግም። እኔ ከዚህ በኋላ ከእሱ ጋር አልፈልግም። እኔ ሌላ ጓደኛ አለኝ። እኔ እሱን ነው የማገባው።
ምን ስለሆንሽ ነው ደግሞ ሌላ የምታገቢው? ደግሞ ምን ስለሆንሽ ደግሞ ሊያውም ሁለተኛ ሌላ ሁለተኛ
እና እኔ አልፈልግም። ይሄን ከፈለገ ልጁን ያሳድግ። እኔ ሌላ ጓደኛ አለኝ፣ እሱን ነው የማገባው። እኔ አሁን ራሱ የ2 ወር እርጉዝ ነኝ። ከዛ
ምን አገባሽና ምን ትልቅ አድርገሽ ነው ደግሞ ሌላ የምታገቢው? ተሱ ሌላ ሊያውም ተሱ ሌላ የልጅሽን አባት ይዘሽ ተሱ ጋራ መኖር አለብሽ እንጂ ሁለተኛ ሌላ ባል አገባለሁ ሌላ ጓደኛ ይዛለሁ ብትይ ተይ ነው ጥይሽ ጭርሱን።
እና እንዴ እና ከዚህኛው እኮ ነው ያርግዣለሁ። ታዲያ እንዴት ላድርገው?
የራስሽ ጉዳይ፣ የራስሽ ጉዳይ። እኔ ስሜንም አታስነሱ ከአሁን በኋላ እኔ አልፈልጋችሁም።
እና የት ልትሄጂ ነው ታዲያ? እኔ ለአንቺ አይደለም የማማክርሽ።
እኔ የራስሽ ጉዳይ። እንዲህ ምን ስለሆንሽ ነው ደግሞ ሌላ ስሜን የምታስጠፊው ደግሞ እንደገና?
አይደለም ታዲያ እኔ ከዚህኛው አረገዝኩ። ታዲያ እኔ እንዴት ላድርግሽ? የእሱ ነው ብዬ ዝም ብዬ ልቀመጥ ወይስ ሁለቱንም እንዴት ላድርጋቸው?
ዝም ብለሽ በቃ ተቀመጪ። የራስሽ ጉዳይ፣ የራስሽ ጉዳይ። ስሜንም እንዳታስነሺ ደግሞ የእሷ ጅም ለሰፈር መሳቂያ ጨርሱ። የራስሽ ጉዳይ ነው። እኔ አላውቅም።
እንዴ ለአንቺ እኮ ነው የማማክርሽ። ታዲያ ለማን ሰው ላማክር ነው?
አላውቅም። እንዴ
ነይ በቃ ነይ። ይባላል prank ይባላል። ስለዚህ አንቺ ግን ለምንድን ነው ይሁን ያላልሽኝ? ስራ ላይ ነው ማማ ምንድን ነው ስራ እኮ ነው ካሜራ ላይ ነበር። አንቺ ግን ይሁን በቃ ከተስማማሽ ለዛ መቶኛል ምናምን የራስሽ ጉዳይ አይባልም። በቃ ለምንድን ነው እንዴ ተብሎ የቦታ ሰው ምን ነው ይመስል ነበር እንደራስ ተስፋ እና ይባላል። ለማንኛውም ማለት ነው እንግዲህ ሁሉም እናቶች እንደዚህ ከሆነ በጣም ደስ ይላል። ስለዚህ prank ነው፣ ይመቻችሁ። እንዴ አልፈልግም። እኔ ተመትቼ ደግሞ ልኖር እንዴ?
የሚልሽን መስማት አንቺም የምትይውን እሱ መስማት አለበት እንጂ እና ትዳራችሁን ይዛችሁ ልጃችሁን እያስተማራችሁ ደህና ደረጃ ላይ ማድረስ አለበት።
እኔ አልፈልግም። እኔ ከዚህ በኋላ ከእሱ ጋር አልፈልግም። እኔ ሌላ ጓደኛ አለኝ። እኔ እሱን ነው የማገባው።
ምን ስለሆንሽ ነው ደግሞ ሌላ የምታገቢው? ደግሞ ምን ስለሆንሽ ደግሞ ሊያውም ሁለተኛ ሌላ ሁለተኛ
እና እኔ አልፈልግም። ይሄን ከፈለገ ልጁን ያሳድግ። እኔ ሌላ ጓደኛ አለኝ፣ እሱን ነው የማገባው። እኔ አሁን ራሱ የ2 ወር እርጉዝ ነኝ። ከዛ
ምን አገባሽና ምን ትልቅ አድርገሽ ነው ደግሞ ሌላ የምታገቢው? ተሱ ሌላ ሊያውም ተሱ ሌላ የልጅሽን አባት ይዘሽ ተሱ ጋራ መኖር አለብሽ እንጂ ሁለተኛ ሌላ ባል አገባለሁ ሌላ ጓደኛ ይዛለሁ ብትይ ተይ ነው ጥይሽ ጭርሱን።
እና እንዴ እና ከዚህኛው እኮ ነው ያርግዣለሁ። ታዲያ እንዴት ላድርገው?